ጤና ይስጥልን አድማጮች፣ እንደምናመሻችሁ። የምሽቱን የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። በሱዳን የወታደራዊ መንግስትን ተቃዋሚዎች ላለፉት 3 ወራት በሱዳን ያለውን ቀውስ ለማስወገድ በተባበሩት መንግስታት ድርጅት የቀረበውን ሀሳብ የማይቀበሉ መሆኑን በመግለጽ ትናንት ረቡዕ የተቃውሞ ሰልፍ አካሂደዋል። ተቃዋሚዎቹ በካርቱም የተባበሩት መንግስታት ጽህፈት ቤት ፊት ለፊት ባደረጉት የተቃውሞ ሰልፍ የተለያዩ የፖለቲካ ቡድኖችና ወገኖች ተነጋግረው በሱዳን ሰላማዊ ሽግግር እንዲያመቻች በተባበሩት መንግስታት በተቋቋመው ልዑክ ጽህፈት ቤት ፊት ለፊት በመቆም ተቃውሟቸውን ማሰማታቸውን ኤኤፍፒ ዘግበዋል። ሰልፈኞቹ የተባበሩት መንግስታት ይውደም ወይም "Down down UN"፣ ወደ መጣችሁበት ተመለሱ የመሳሰሉ መፈክሮችን ሲያሰሙ እንደነበር በዘገባው ተመልክተዋል። ማሊን የተቆጣጠሩት ወታደሮች ምርጫ መቼ ማካሄድ እንደሚችሉና ከእስላማዊ ወታደሮች ጋር የሚደረገውን ውጊያ እንዴት መካሄድ እንዳለባቸው ከዓለም አቀፉ ማህበረሰብ ጋር መስማማት አለመቻላቸው ተገለጸ። ማሊን በቅኝ ትገዛ የነበረችው ፈረንሳይ በማሊ የነበራትን ወታደሮች በየጊዜው እየቀነሰች መሆኑ ተነግሯል። የአውሮፓ መንግስት የራሽያ ባለሙያዎች በማሊ መገኘታቸው ያሳስበናል በማለት ወታደሮቻቸውን ከተባበሩት መንግስታት የሰላም አስከባሪ ቡድን ለማስወጣት እያሰቡ መሆኑም ተመልክተዋል። የአኒ ሪዘንበርግን ዘገባ ስመኝሽ የቆየ እንደሚከተለው ታቀርበዋለች።
ምርጫ ማካሄድ ባለመቻሉ በምዕራብ አፍሪካ ኢኮኖሚ ማህበረሰብ ኢኮዋስ ማዕቀብ የተጣለበት የማሊ ወታደራዊ አገዛዝ ማዕቀቡን በደገፉት እንደ ፈረንሳይ ባሉ ሀገራት ላይ ጠንካራ አቋም ይዟል። እንደ አውሮፓውያን አቆጣጠር ከ2013 ጀምሮ በማሊ የሚካሄደውን ወታደራዊ እንቅስቃሴ ስትመራ የቆየችው ፈረንሳይ የማሊን ኃላፊዎች ሳታሳውቅ ወታደራዊ አውሮፕላን ጋኦ ከተሰኘው ሰሜናዊ የማሊ ክፍል ወደ ጎረቤት ሀገር አይቬሪኮስት አብርራለች በማለትም ክስ አቅርቧል። በሌላ ጎን ማሊ ከራሽያ አሰልጣኞች ጋር በተወሰነ መልኩ እየሰራች መሆኑን ብታምንም ዋግነር ከተሰኘውና ከራሽያ መንግስት ጋር ግንኙነት እንዳለው ከሚታመነው ወታደራዊ ተቋም ጋር በትብብር እየሰራች ነው በማለት የሚቀርብባትን ክስ ግን ተቃውማለች። የባማኮ ጸጥታ ጉዳዮች አጥኚ ተቋም ውስጥ የሚያገለግሉት ኦርኔላ ሞድራን የዋግነር ቡድን እያደረሳቸው ያሉት ሰብአዊ መብት ጥሰቶች አሳሳቢ መሆናቸውን ገልጸው ማላዊያን ፈረንሳይን ጨምሮ ከሌሎች ወታደራዊ ኃይሎች ጥቃት እንደሚደርስባቸው ተናግረዋል።
Tout cela n'a pas permis de
ይሄ ሁሉ በማሊ ያለውን ሁኔታ አላሻሻለውም። በተቃራኒው ባለፈው አንድ ዓመት ውስጥ የጸጥታ ችግሩ ተባብሷል። በየቀኑ እየጨመሩ የሚሄዱ የጭካኔ ተግባራት ይፈጸማሉ። ብዙዎችም ተጠቂ ናቸው። በዚህ ሁኔታ ውስጥ የማሊ የሽግግር ባለስልጣናት ሌላ የተሻለ መንገድ የመፈለግ ፍላጎታቸውን መቀበል አለብን።
የምዕራብ ሀገራት ጣልቃ ገብነት እስካሁን ምንም ለውጥ እንዳላመጣ የሚገልጹት አጥኚዎች የራሽያ ጣልቃ መግባት ጊዜያዊ ወታደራዊ ጥንካሬን ቢሰጥም የረጅም ጊዜ ጸጥታ ችግሩን በማቃለል ረገድ ግን ውጤታማ እንደማይሆን ይገልጻሉ።
በዩናይትድ ስቴትስ የ83ቱ ዓመት የጠቅላይ ፍርድ ቤት ዳኛ ስቴፈን ብራየር በፍርድ ቤቱ የ27 ዓመት አገልግሎታቸው የተራማጁ ወገን ድምፅ ሆነው ከቆዩ በኋላ በጡረታ ለመገለል የወሰኑ መሆኑን ማስታወቃቸው ተገለጸ። የዩናይትድ ስቴትስ ሚዲያዎች ትናንት እንደዘገቡት ፕሬዚደንት ባይደን የቀድሞው ፕሬዚደንት ዶናልድ ትራምፕ ሶስት ወግ አጥባቂ ዳኞችን በመሾም 6-3 በሆነ ድምፅ የፍርድ ቤቱ አቋም ወደ ወግ አጥባቂዎች እንዲያዘነብል ማድረጋቸው ከተነገረ በኋላ ራሳቸው የመረጡትን ሰው ለመተካት እድሉን ያገኙ መሆኑ ተመልክተዋል። ዳኛው ብራየር የጠቅላይ ፍርድ ቤቱ የዓመቱ የስራ ዘመን እስከሚያበቃበት ሰኔ ወር ወይም ባይደን የራሳቸውን ሰው እስኪተኩ ድረስ ሊቆዩ እንደሚችሉ የዜና ምንጮቹ ዘግበዋል። ባይደን ትራምፕ እንዳደረጉት የሚመርጧቸውን እጩ ዳኞች ዝርዝር ይፋ ባያደርጉም ልክ የመጀመሪያይቱን የጃማይካና የእስያ ዝርያ ያላቸውን ካማላ ሃሪስን የዩናይትድ ስቴትስ ምክትል ፕሬዚደንት አድርገው እንደመረጡት ሁሉ በፍርድ ቤቱም በታሪክ የመጀመሪያይቱን ጥቁር ሴት የሚሾሙ መሆኑን አስታውቀዋል። የተባሉት ሴት ማን እንደሆኑ ግን አልተገለጸም። የዋይት ሀውስ ቃል አቀባይ ጄን ሳኪ ስለዚሁ ሲናገሩ
He has nominated a historic number of judges who are people of color.
ባይደን በታሪክ ተጠቃሽ የሆነ ቁጥር ያላቸውን ባለቀለም ሰዎችን ሾመዋል። ሴቶችንም በዚያው መጠን። በታሪክ የሚጠቀስ ቁጥር እንዳላቸው ግን አላውቅም። ይሁን እንጂ እሳቸው የሾሟቸው አብዛኞቹ ሴቶች ናቸው። ያ አሜሪካ ውስጥ ያሉ ፍርድ ቤቶች ምን አይነት መልክ እንዲኖራቸው እንደሚፈልጉ ማሳያ ይመስለኛል። ያ ለአሜሪካ ሕልውና የቆሙና ሌሎችንም ጭምር ያሉበትን ሁኔታ የሚወክል ነው። ያ ቁርጠኝነታቸውን የሚያሳይ መሆኑን ነው መግለጽ የምፈልገው።
ባይደን 100 አባላት ባሉትና እኩል በተከፈለው የሕግ መወሰኛው ምክር ቤት በምክትል ፕሬዝደንታቸው አማካኝነት በሚያገኙት የግልግል ድምፅ ሊያጸድቁ እንደሚችሉ ተገልጿል። የዩናይትድ ስቴትስ ማዕከላዊ ባንክ ከመጋቢት ወር ጀምሮ የወለድ መጠኑን ለማሳደግና በኮቪድ-19 ለተጎዳው የአሜሪካ ምጣኔ ሀብት የሚያደርገውን የፋይናንስ ድጋፍ የሚያቋርጥ መሆኑን ማመላከቱ ተገለጸ። ማዕከላዊ ባንኩ የኮሮና ቫይረስ ወረርሽኝ ዩናይትድ ስቴትስን ማጥቃት ከጀመረበት እንደ አውሮፓ አቆጣጠር መጋቢት 2020 ጀምሮ ወደ ዜሮ አውርዶት የነበረው የወለድ መጠን ምጣኔ ሀብቱን ከተጠበቀው በላይ እንዲያገግምና የስራ አጥነቱን ቁጥር የቀነሰ መሆኑን ተመልክቷል። ይሁን እንጂ ከዓመት ዓመት 7% የጨመረው የሸማቾች ዋጋ በታህሳስ ወር በ10 ዓመታት ውስጥ ከፍተኛ ሆኖ መመዝገቡ ተነግሯል። የፌዴራል ባንኩ ፖሊሲ አውጪዎች በዋሽንግተን ለ2 ቀናት ተሰብስበው ስለ ጭማሪው የወሰኑ ቢሆንም ወለዱ የሚጨምርበትን መጠን አልገለጹም። ይሁን እንጂ በአንድ ጊዜ ከፍተኛ ጭማሪ የማይጠበቅ ቢሆን እንኳ በጊዜ ሂደት ውስጥ ሰዎች ለሚገዟቸው ቤቶችና ተሽከርካሪዎች ላይ ከፍተኛ የብድር ወለድ እንዲሁም አምራቾች በትላልቅ የማምረቻ መሳሪያዎቻቸው ግዢና ሸቀጦቻቸው ላይ ከፍተኛ ክፍያ ሊከፍሉ እንደሚችሉ የሚጠበቅ መሆኑ ተመልክቷል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዩናይትድ ስቴትስ ትናንት ለሩሲያ በላከችው ደብዳቤ የዩክሬንን የኔቶ አባልነት አስመልክቶ ሩሲያ ያነሳቻቸውን ጥያቄዎችን የሚቀበል ምላሽ አለመስጠቷን አስታወቁ። ሩሲያ ኔቶ ዩክሬንንና ሌሎች የቀድሞ የሶቪየት አባል አገሮችን በአባልነት እንዳይቀበል ዋስትና እንዲሰጣት መጠየቋ ተመልክቷል። ምዕራባውያን አገሮች ሩሲያ ዩክሬንን ለመውረር እየተዘጋጀች ነው የሚል ስጋት ያላቸው ሲሆን፣ ሩሲያ ደግሞ ኔቶ ወደ ቀድሞዎቹ የሶቪየት ሕብረት አገሮች ሊስፋፋ ይችላል የሚል ስጋት ያላት መሆኑን እየገለጸች መሆኑ ይታወቃል። ሰሜን ኮሪያ ዛሬ ሐሙስም ሌላ ሁለት የባለስቲክ ሚሳይል መሳሪያዎችን ለሙከራ መተኮሷን የደቡብ ኮሪያ መከላከያ ሚኒስቴር አስታወቀ። ሰሜን ኮሪያ ይህ የጥር ወር እጅግ ስራ በዝቶባታል ያለው የደቡብ ኮሪያ መከላከያ ሚኒስቴር በዚህ ወር ውስጥ ለስድስተኛ ጊዜ ባካሄደችው ሙከራ 10 ሚሳይሎችን መተኮሷን አስታውቋል። ባለሙያዎች ሰሜን ኮሪያ በአንድ ወር ውስጥ ከፍተኛ የተባለውን የሚሳይል ሙከራ ስታደርግ ይህ የመጀመሪያዋ ነው ብለዋል። ሰሜን ኮሪያ ይህን የምታደርገው ወደ ኒውክሌር ስምምነቱ እንድትመለስ በሚጠይቋት ዩናይትድ ስቴትስና ደቡብ ኮሪያ ላይ ጫና ለማሳደር መሆኑም ተነግሯል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።